الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، وعلى آله وأصحابه وأعوانه. أما بعد، الحمد لله الذي أحيانا بعدما أماتنا وإليه النشور. إخواني في الله، فنحمد الله جل في علاه الذي أحيانا. الله سبحانه وتعالى ስፍር ቁጥር የሌለው ምስጋና ይገባው። ከሞት በኋላ ለቀሰቀሰን ብሎም አላህ Subhanahu Wa Ta'ala ፈሪዳ ለሆነችው ሶላት አልፈጅር ጀማዓ ለወፈቀን ምስጋና ይገባው። إخواني في الله، من نعمة الله علينا ከአላህ Subhanahu Wa Ta'ala ጸጋ ሆኖ ከሰዎች በሙሉ መርጦን ሲያበቃ ይህንን ዲን الእስላምን ወፈቀን። وذلك منة من الله سبحانه وتعالى። ይህም ደግሞ ትልቅ የሆነ ጸጋ ነው ከአላህ Subhanahu Wa Ta'ala የሆነ ዲንን ለሚወደው አካል እንጂ ለማንም አይሰጠውም። قال النبي صلى الله عليه وسلم: الدنيا يعطيها لمن يحب ولمن يبغض، أو قال ومن لا يحب። ዱንያን ለሁሉም አካል ይሰጣታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለሚወደውም ይሁን ለማይወደው። ولكن الدين لا يعطيه إلا لمن يحب። ዲን الإስላምን ግን ለሚወደው አካል እንጂ አይሰጠውም አሉ። እንደዚሁም ደግሞ ከሙስሊሞችም መርጦ ሲያበቃ አህለ ሱና ያደርጋል። ወذلك منة أخرى፣ ይህ ደግሞ ሌላ ራሱን የቻለ ጸጋ ነው። وكذلك منة تتلو منة أخرى وطلب العلم الاجتماع على الخير የራሱ ومن مننه العظمى ታላቅ ከታላላቅ ከሚባሉ ጸጋዎች ውስጥ ትልቁና ዋነኛው ከሚባሉት ውስጥ አንዱ ነው። ሙስሊም ሆነ ስታበቃ ለሱና መወፈቀህ፣ ዐቂዳ ሱኒ የሆነ ሲያበቃ ደግሞ ሆኖ ሲያበቃ በዛው ነጋዴ ብቻ ሆነ ወይም ዱንያን አባራሪ ብቻ ሆነ ያለ መቅረትህ ራሱ ትልቅ የሆነ ጸጋ ነው። ለጠለብ العلم እውቀትን ለመቅሰም አላህ Subhanahu Wa Ta'ala ሲወፈቀህ ትልቅ የሆነ ጸጋ ነው። እንደዚሁም ደግሞ ለዚች ፈሪዳ መወፈቃችን ብዙሃኑ ሙስሊም ይተኛሉ አን ሶላት አልፈጅር። ምክንያቱም ቀኑን በስራ ሲተጋ ሲለፋ ልክ እንደ አህያ ሲለፋ ይውላል። ማታውን إما بحديث جانبي وإما على الانترنت፣ እማ ከጓደኞቹ ጋር ከቤተሰብ ጋር እያወራ ያመሻል። አለበለዚያ ይህ ጂኒ ኪስ ውስጥ አለ፣ ከሱ ጋር እያወራ ለብቻው እየሳቀ ፈገግ እያለ ያድራል ወይም ደግሞ ያመሻል ማለት ነው። ከዛ በኋላ فكأنه مثل جيفة الحمار ፍራሹ ላይ ከወደቀ የሚቀሰቅሰው ሙነብህ ቢኖር የሥራ ሙነብህ ለስራው ቀስቃሽ የሆነው ደውል ነው የሚቀሰቅሰው። ለስራው ሲሆን ስልኩን ተውቂትም ማድረግ አያስፈልገው፣ ይቆማል። ለሰላቱ ግን ሙነብሁን ከፍ አድርጎ ቀስቃሽ የሆነውን ደውል ስልኩ ላይ ከፍ አድርጎ ድምፁን ሁላ ቢሞላው አይቆምም። ተመልከቱ ኢኽዋን፣ ሁለቱም ነገሮች ውስጥ ነው ያሉት። ለሁለቱም ያለውን ሂማ ተመልከቱ፣ ልዩነቱን። ለዱንያውና ለዲኑ ያለውን ጉጉትና ሕርስ ጥረት ተመልከቱ። ለሰላቱ ሲሆን ሞልቶ ትንቢተኛ አይነሳም። ሐታ በል ብሎም ተነስቶ አጥፍቶት ይተኛል። የስራው ሰዓት ሲቃረብ ግን ባለቤቱንም ቀስቅሽን ላይላት ይችላል። ይቆማል በራሱ አያስችለውም። እንደምታውቁት ነው፣ ሰፈር የሚወጣ ሰው፣ ጉዞ ያለበት ሰው ለሊት ስንት ጊዜ ነው የሚቆመው? በጣም ምክንያቱም በተለይ ባስ የሚያመልጠው ከሆነ፣ መኪና የሚያመልጠው ከሆነ፣ በጠዋት ነው በእንደዚህ አይነት ሰዓት ካልመጣ ትኬት የሚባል ነገር የለም የሚባል ከሆነ ሌሊቱን በሙሉ አንድ ሰዓት ሁለት ሰዓት ተኝቶ ብድግ ብሎ ሰዓቱን እያየ ሲያድር ታየዋለህ። ተመልከቱ፣ የጉጉት ጉዳይ ነው። እና من بين سائر الناس አላህ Subhanahu Wa Ta'ala መርጦን ሰላተል ፈጅርን በጀማዓ ሰገድን። ፈነሕመዱላህ ጀለ ወዐላ። ሶላት አልፈጅርን በጀማዓ መስገድ ብዙ ትሩፋቶች አሉት። የአላህ Subhanahu Wa Ta'ala መልካም ገጠመኙ ከሆነ የተወሰነውን ለማየት እንሞክራለን بإذن الله جل وعلا። روى أبو داود والترمذي من حديث بريدة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: بشر المشائين في الجنة، بشر المشائين في الظلم بالنور التام يوم القيامة. ታላላቆቹ ዘጋቢዎች ትርሚዚና አቡ ዳውድና ትርሚዚ በዘገቡት ሐዲስ ላይ ከታላቁ ሰሓቢ بإسنادهما عن بريدة رضي الله تعالى عنه የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ የነበረው ምን ይላል? قال قال النبي صلى الله عليه وسلم የአላህ መልእክተኛ ብለዋል፣ በሽር المشائين في الظلم بالنور التام፣ እነዚያ በጨለማ ተመላላሽ የሆኑ ሰዎችን በስራቸው በምን بالنور التام ሙሉ በሆነ ብርሃን የውመል ቂያማ የዛን ዕለት ሙሉ የሆነ ብርሃን ይጠብቃቸዋል። እነሱ በጨለማ ሲመላለሱ ካየሃቸው በስራቸው ብለው አሉኝ ይላል። ይህ ትልቅ የሆነ ብሻራ ነው። ወላሂ በጨለማ ተነስተህ ወደ መስጂድ ትሄዳለህ። መብራት ካለስ እንዳትለኝ፣ የሚታየው መሰረቱ ነው። አልአስል አደሙ ሌሊት ሌሊት መሰረቱ ምንድነው? ጨለማ ነው። ኋላ ላይ መጤ የሆነውን ብርሃን ይሄን እዚህ ውስጥ አንከተውም። በእጅህም ባትሪ ብትይዝ የምትሄደው ጨለማ ላይ ነው። ባትሪ መያዝ ያስፈለገ ጨለማ ስለሆነ ነው። ስለዚህ ከነዛ አካሎች ለመሆን ባትሪ መያዝ የለብኝም ብለህ ጉድጓድ ውስጥ ገብተህ እንዳትሰበር ወላ ጭቃ ውስጥ እንዳትገባ፣ በተለይ ሀገራቸው የዚህ ሀገር ጭቃ። إخواني في الله هذه بشارة الأولى ትልቅ የሆነ ብስራት የውመል ቂያማ የሁሉም ኑር በሚጠፋበት ሰዓት የሙእሚኖች ኑር በሚቀርበት ጊዜ ያንተ ኑር አላህ Subhanahu Wa Ta'ala ኑርህን ይጠብቅልሃል። የሙናፊቆች ኑር ሲጠፋ ያንተ ኑር እንደበራ ይቆያል ማለት ነው። وهذه بشارة. وبشارة ثانية روى أهل السنن من حديث عقبة بن عامر رضي الله تعالى عنه وعليكم السلام ورحمة الله وبركاته أن النبي صلى الله عليه وآله وسلم قال: من خرج من بيته إلى المسجد كتب له بكل خطوة يخطوها 10 حسنات، والقاعد في المسجد ينتظر الصلاة كالقانت كتب له كتب من القانتين حتى يرجع إلى بيته። ተመልከቱ። وهذه أيضا بشارة أخرى أن النبي صلى الله عليه وسلم قال ከቤቱ ወጥቶ ወደ መስጂድ የሚያቀና ሰው በእያንዳንዱ እርምጃ 10 ሐሰናቶች 10 ፈዋኢዶች ይጻፉለታል ይላሉ የአላህ መልእክተኛ። ከዛስ መስጂድ ደግሞ መጥቶ መስጂድ ሰላት እስከሚሰገድ ድረስ የጠበቀ እንደሆነ ከሰላትም በኋላ ቁጭ ብሎ አላህ Subhanahu Wa Ta'ala ያወሳ እንደሆነ ኩቲበ ሚነል ቃኒቲን አይ ሚነ الساجدين من العابدين ومن القارئين لله جل وعلا አላህ Subhanahu Wa Ta'ala ተገዢዎች ከሚባሉት አካሎች ይጻፋል። ምን እስከሚሆን ድረስ? ወደ ቤቱ እስከሚመለስ ድረስ። روى الترمذي من حديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: من صلى الغداة في جماعة صلاة الفجر بجماعة يسجدال ثم قعد يذكر الله ከዛ በኋላ ቁጭ ብሎ አላህ Subhanahu Wa Ta'ala የሚያወሳ ከሆነ አላህን ከማውሳት ነው የሱን ዲን መማር። ስለዚህ ጠለብ العልምን ከመማር መስጂድ ቁጭ ብዬ የሰገድኩበት ቦታ ላይ ሆኜ ፀሐይ እስከምትወጣ ድረስ ዝክር ብቻ እያደረኩ ቁርአንን መቅራት አያስፈልገኝ ወላ ጠለብ العልም ያንን ብቻ ማድረጉ ይሻላል እንዳትል፣ ይህ በላጭ ነው። ጠለብ العልም በላጭ ነው። وهو من ذكر الله جل وعلا ጌታህን ለማውሳት በል እንደውም ጌታህን ይበልጥ ለማውሳት አውቀው ለማውሳት የሚጠቅምህ ቦታ ስለሆነ ሰላትን ከሰገድክ በኋላ አዝካር ሰላትን ጨርሰህ መንገድ ላይ ደግሞ አዝካር ሰባህ እያልክ ትመጣለህ። አስተማሪህን ወይም ደግሞ ያኒ የሚያስተምሩ አካሎችን ትጠብቃለህ ማለት ነው። ይህ ትልቅ የሆነ ዝክር ነው። መን ሰለ الغداة في جماعة ሶላት الፈጅርን በጀማዓ ይሰገዳሉ የአላህ Subhanahu Wa Ta'ala መልእክተኛ። قال ثم قعد يذكر الله ከዛ ቁጭ ብሎ አላህ Subhanahu Wa Ta'ala የሚያወሳው ثم صلى ركعتين ከዛ በኋላ ሁለት ረክዓዎችን የሰገደ አይ بعد الشروق ከዛ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም فكأنما حج واعتمر يعني فعمرته وحجه وعمرته تامة تامة ሙሉ የሆነ ሐጅ እንዳደረገ አጅሩ ማለት ነው። ወሃከዛ ዑምራ እንዳደረገ ሙሉ የሆነ አጅርን ያገኛል። ይህ ብሎ ማለት ከሐጅ ከእስልምና ዋጅብ ካደረገበት ሐጅ ያ ነገር ዋጅቡ ይወድቅለታል ማለት አይደለም። የሚያገኘውን አጅር ነው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም እየተናገሩት ያሉት። والحديث يعني ثابت بمجموع طرقه حديث حسنه العلامة الألباني رحمه الله تعالى أو صححه وغيره أيضا. إخواني في الله، والنبي صلى الله عليه وعلى آله وسلم يقول كما في حديث عائشة رضي الله تعالى عنها: من صلى ركعتي الفجر أو قالت ركعتا قال قال النبي صلى الله عليه وسلم قالت قال النبي صلى الله عليه وسلم ركعتا الفجر خير من الدنيا وما فيها. لا إله إلا الله. ሁለት ረክዓዎችን መስገድ ከፈጅር በፊት ያሉ ሁለት ረክዓዎች ሱናዎች ማለት ነው። فهي خير من الدنيا وما فيها. يعني سبحان الله ከኢትዮጵያ ከአዲስ አበባ ሀብት ወይም ከወላይታ ሀብት ወላይታ ላይ ካሉት ፎቆች፣ ንብረቶች፣ መኪናዎች፣ የንግድ ማዕከሎች፣ ባንክ ቤቶች፣ ሌሎችም ከነሱ ይበልጣል። ወይም ደግሞ ሌላ ከፍ ካለ ከተማ ከዛ ይበልጣል፣ ትበልጣለች። ወይም ደግሞ ከኢትዮጵያ ላይ ካለው ሀብት አላሉ። ለአንድ ሰው አንድ ፎቅ ቢኖረው ዒደት አጥባቅ ብዙ ፎቆች ያሉት ዱንያን እየበላ ቁጭ ብሎ እየበላ ቢኖር አይጨርሳት በአሁኑ ዘመን ማለት ነው። መንግስትም እየቀማው እየቦጨቀው ማለት ነው። ምንም እንትን አይለው አይጎዳውም።
ለሱም ለቤተሰቦቹም ብሎም ለቤተ ዘመዶቹ ሁላ ሆኖ መኖር ይችላል። ፈከይፈ ቢዱንያ ኩለሃ። ተመልከት፣ ረክዓተ አልፈጅር ኸይሩ ሚን الدنيا وما فيها وفي بعض الروايات وما عليها። ከሁሉም ዱንያ ላይ ካለው ነገር በሙሉ ረክዓተይን ትበልጣለች። والله إننا لنؤمن بذلك وهو قول النبي صلى الله عليه وسلم والحديث من صحاح الأحاديث وأخرجه إمام مسلم። ትልቅ የሆነ ጸጋ ነው ወላሂ። ተነስተህ ለፈጅር የተዘጋጀ ከዛ በፊት አላህ Subhanahu Wa Ta'ala የጻፈልህን ሌሊት ሰላትን ሰግደህ ከዛ በኋላ ሁለት ረክዓተይን ሰግደህ እቤት ሰግደህ መስጂድ መምጣት መድረስ የምትችል ከሆነ ይሄንን ማድረጉ በላጭ ነው። ያንን ማትደርስ ከሆነ ደግሞ እሷን ለማግኘት ቀደም ብለህ ወደ መስጂድ የምትመጣ ከሆነ መስጂድ ላይ የምትሰግዳት ከሆነ ትልቅ የሆነ ጸጋ ነው። እኽዋኒ ፊላህ፣ እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ? ከማ ረወ አልቡኻሪ من حديث عثمان بن عفان رضي الله تعالى عنه أنه قال قال النبي صلى الله عليه وعلى آله وسلم من صلى العشاء في جماعة صلاة العشاء بجماعة يسجدالو فكأنما قام نصف الليل የሌሊቱን ግማሹን እንደቆመ ይቆጠርለታል ነው። ሱብሃንአላህ፣ ሰላት العشاء በጀማዓ የሰገደ የሌሊቱን ግማሹን ያኒ ሌሊት እንደ ግማሽ ሌሊት እንደቆመ ይቆጠርለታል ነው። ومن صلى الفجر في جماعة فكأنما قام الليل كله يعني من حيث الأجر من حيث الجزاء وليس من حيث الإجزاء ሙሉ ሌሊቱን እንደቆመ ይቆጠርለታል፣ አጅር ይጻፍለታል በጀማዓ የሚሰግድ ሰው። وهذه بشارة أخرى. وكذلك والنبي صلى الله عليه وسلم يقول أثقل الصلاة على المنافقين صلاة العشاء وصلاة الفجر. በጣም የሚከብደው ስለሚከብድ ሰላት ቢኖር ማን ላይ? ሙናፊቆች ላይ። ለሙናፊቆች የሚከብዷቸው ሰላቶች ቢኖሩ እነማን ናቸው አሉ? ሰላት العشاء ወሰላት الفجر። ምክንያቱ ምን ይሆን? ቀኑን ልክ እንደ አህያ እየፈጋ እየተጋ ይውላል። ማታ ላይ ሲገባ መግሪብ ላይ እንደሚታወቁት ብዙሃኑ ወደ ቤቱ ከመግባቱ በፊት መግሪብን ሊሰግድ ይችላል። እሱ ጥሎ ወደ ቤቱ ሲሄድ የስራ ባልደረቦቹ ከላይ ከላይ ያመሳስልላቸው የነበሩ ሰዎች ምን መስሎ ይታያቸዋል? ያኒ እንዴ ሰላትን ጥለህ ትሄዳለህ በሚል ኧረ ደርስም ግባ እንዲሁን ሊሉት ይችላሉ። ያመሳስላል። ከዛስ ሰላት العشاء ከሆነ ጨለማ ነው። ቤቱ ገብቶ የሚወጣ ከሆነ ቤቱ የሚገባ ከሆነ ሰላት العشاء ጨለማ ነው፣ ድካሙ አለ፣ ማን ይመለከተዋል? አይወጣም። በል ባልተቤቱ ሙእሚን ከሆነች እሷ እንትን እንዳትል እማ ወጣ ብሎ ይመለሳል መስጂድ እንደሄደ ሰው፣ ወይም ደግሞ እዛው ልክ እንደ ዶሮ ጥራጥሬ እንደምትለቅመው ነቀር ነቀር ያደርጋታል። ላ يذكر فيها إلا قليلا። አላህ Subhanahu Wa Ta'ala ሁላ አያወሳባትም ኢላ አላህ Subhanahu Wa Ta'ala እንደጠቀሰው ከወሳም በትንሹ ቢሆን እንጂ። ተመልከቱ። አማ ሰላት الفجر لا تتكلم። ያንን እንቅልፍ ትቶ ያን ብርድ ልብስ ከላዩ ላይ አንስቶ መስጂድ ይመጣል ብለህ አትጠበቅ። لذلك صلاة الفجر بشارة أخرى። صلاة الفجر ላይ የሚመጡ ሰዎች ሰላት الفجርን በጀማዓ ለመስገድ የሚመጡ ሰላት العشاء መስገድ ልማዳቸው بمعنى ዒባዳቸው የሆኑ ሰዎች فاعلم أنهم بريئون من النفاق بإذن الله جل وعلا ከንፍቅና የጠሩ እንደሆነ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ መገንዘብና መረዳት እንችላለን። ሰላት العشاءን የሚሰግዱ ሰላት الፈጅርን በጀማዓ የሚሰግዱ እነዚህ ሰዎች ከንፍቅና የጠሩ እንደሆነ ታውቃለህ ማለት ነው። ላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉት? መን ሰላ العشاء في جماعة ومن صلى الفجر في جماعة أثقل الصلاة على المنافقين صلاة العشاء ወሰላት አልፈጅር ጠርቷል ከንፍቅና ወይስ አልጠራም? قال ابن مسعود رضي الله تعالى عنه وقال لقد رأيتنا وما يتخلف عنها عن صلاة الجماعة عن صلاة العشاء في جماعة إلا منافق معلوم النفاق። በእርግጠኛ አውቀናቸዋል፣ በደንብ አድርገን እንለያቸው ነበር ይላሉ። ማን ከሰላት አልዒሻ ጀማዓ ሰላት አልዒሻ ከዛ ነገር ተኸልፍ አያደርግም አይቀርም፣ አቤቱ ሰገድኩኝ እያለ ወደኋላ አይልም። ያ ሰው ሙናፊቅ በልኛ ዘንድ በሙጀረድ በንፍቅና ብቻ ቱሃም የተደረገ በንፍቅና ብቻ የተወረወረ አይደለም። ሙናፊቁን ማዕሉም ኒፋቅ። ተመልከቱ፣ ሰላት አልዒሻን የማይሰግድ ሰው እኛ ዘንድ ይላል ሰሃባዎች ዘንድ ስለ ጀማዓ ነው የሚያወራው። ሙናፊቅ ንፍቅናው የታወቀ ንፍቅናው ግልጽ የሆነ ሰው ነበረ ሰላት አልዒሻን በጀማዓ ማይሰግድ ሰው ይላል። ስለዚህ ሰላት አልዒሻን የሚሰግድ ሰው በጀማዓ ከንፍቅና እንደጠራ ልታውቅ ይገባሃል። ሰላት አልፈጅርን የደገመ እንደሆነ وهذا من باب أولى نور على نور نور على نور ብርሃን ላይ ብርሃንን መጨመር ኢማን ላይ ኢማንን መጨመር ነው ማለት ነው። إخواني في الله وهكذا أن الذي يقوم ويصلي صلاة الفجر في جماعة فهو في ذمة الله. روى مسلم في صحيحه من حديث جندب ابن عبد الله رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: من صلى الصبح، في بعض الروايات من صلى الغداء فهو في ذمة الله، فلا يطلبن الله أحد فلا يطلبنكم الله في ذمته، فإنه من يطلبه في ذمته يكبه في نار جهنم، يكبه على وجهه في نار جهنم. ተመልከት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من صلى الصبح فهو في ذمة الله። صلاة الفجر የሰገደ አሉ فهو في ذمة الله። እዚህ ላይ አንድ ተንቢህ ያስፈልጋል። ይሄ ምንድነው? ብዙሃኑ ዱዓቶች ልብ የማይሉት አንድ ነገር አለ። እዚህ ሐዲስ ላይ من صلى الصبح أو من صلى الفجر في جماعة ይላሉ። ሐዲሱ ላይ بجميع طرقه حسب علمي لا يوجد في جماعة የሚለው ነገር የለም። لكن لدليل أخرى لأدلة أخرى أنه في جماعة። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ በዚህ ለፍዝ في جماعة የሚለው ነገር አልጠቀሱም። ልብ ልንለው የሚገባ ነገር ቢኖር ይህ ነው። من صلى الصبح أو الفجر ثم ايش فهو في ذمة الله፣ እሱ በአላህ Subhanahu Wa Ta'ala ኃላፊነት በሱ ጥበቃ ስር ነው አሉ የአላህ መልእክተኛ። ከዛስ فلا يطلبنكم الله في ذمته أي إن آذيتموه وخالفتموه وظلمتموه፣ ያንን አላህ Subhanahu Wa Ta'ala ኃላፊነት በወሰደው ጉዳይ ላይ እንዳይፈልጋቸዋል። ምን አድርጋ የአላህን ባሪያ ሰላት አልፈጅርን በጊዜው ሽሩጡን፣ ዋጅባቶቹን፣ አህካሞቹን፣ አርካኖቹን ጠብቆ የሰገደን ሰው አዛ እንዳታደርጉት። አዛ ያደረግከው እንደሆነ የሰደብከው፣ የደበደብከው፣ የበደልከው እንደሆነ አንተ በአላህ ተፈላጊ ነህ። ጠያቂህ ጌታህ ነው። የዛ ሰው አዛ የምታደርገው ሰው ጠያቂህ ያ ሰው ነው። ስለዚህ ሰላት አልፈጅርን የሚሰግድ ሰው አዛማ ከማድረግ ወደ ኋላ ማለት አስለን ዙልም የሚባለው ነገር አዛ የሚባለው ነገር መርፉድ በዲናችን የተከለከለ ነገር ነው። ያ ነገር ወለው ሐይዋን እንስሳት፣ ሐሸራት፣ ጉንዳን እንኳን ቢሆን ያ ነገር አዛ ማድረግ የተከለከለ ነው። ሐታ አንተን አዛ የሚያደርጉ ጉዳዮች ቢሆኑ ያንን አካል አዛ ልታደርገው አይቻልልህም ኢላ ብትገለው እንጂ። ስትገለውም ግድያውን አገዳደሉን አሳምረህ ብትገለው እንጂ ምን ማድረግ አይቻልም። ያንን አካል አዛ ልታደርገው አይቻልልህም። إخواني في الله فلا يطلبنكم الله من ذمته بشيء። አላህ Subhanahu Wa Ta'ala በኃላፊነቱ በውክልናው ምን እንዳይላችሁ በዛ ነገር እንዳይፈልጋችሁ። فإنه من يطلبه بذمته بشيء من ذمته አላህ Subhanahu Wa Ta'ala በዚህ ነገር የፈለገዋል በከፊልም ቢሆን በዚህ ነገር ላይ የፈለገው يكبه في وجهه على وجهه في نار جهنم። አላህ Subhanahu Wa Ta'ala ያንን አካል ምን ያደርገዋል? አላህ Subhanahu Wa Ta'ala ባፍጥሜው ይደፋዋል ጀሃነም ላይ ይላሉ። ስለዚህ ሶላትን የሚሰግዱ ሰጋጅ የሆነን አካል አዛ ከማድረግ ልንቆጠብ ይገባናል። እኽዋኒ ፊላህ እንደዚሁም ደግሞ ምን አለ? كما روى مسلم من حديث عمارة ابن رؤيبة الثقفي رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: لن يلج النار من صلى قبل الصبح قبل غروب الشمس وقبل طلوع الشمس وقبل غروبها። ተመልከቱ፣ እሳት አይገባም፣ እሳትን አይገባም፣ በል እንደውም አይቀርባትም ፀሐይ ሳትወጣና ፀሐይ ሳትገባ በፊት የሰገደ ሰው። በዚህ ሐዲስ ሁለት አይነት ትርጓሜ አለው። ከፊል ዑለማዎች ምን ይላሉ? ፀሐይ ሳትወጣና ፀሐይ ሳትገባ በፊት ብሎ ማለት ሶላት አልፈጅርና ሶላት አልመግሪብ ነው ይላሉ። وهذا فهم قاصر، هذا فهم راجح مرجوح. الراجح ፀሐይ ሳትወጣ በፊት የሰገደ ማንን የሰገደ? ሶላት አልዒሻ ወሶላት አልፈጅር። ፀሐይ ሳትገባ በፊት የሰገደ ሶላት الظهر والعصر والمغرب እነዚህ ናቸው። አምስት ወቅት ሰላትን የሰገደ ሰው መስፈርቱን አሟልቶ ዋጅባቶችን፣ ሁዱዶችን፣ አርካኖችን ጠብቆ የሰገደ እንደሆነ ምንድነው? እሳትን አይገባም። ተመልከቱ። በል ጀነት ለመግባቱ ሙሐቅ ተሕቂቅ የሚያደርግልን ነገሩን ጉዳዩን አረጋጋጭ የሆነ ሌላ ሐዲስ አለ። ففي الصحيحين من حديث أبي موسى الأشعري رضي الله تعالى عنه أنه قال: قال النبي صلى الله عليه وسلم: من صلى البردين دخل الجنة. سبحان الله። ሁለት ብርዳማ ወቅቶችን ሰላቶችን የሰገደ እንደሆነ ጀነት ገባ ይገባል አላሉ። ففي حديث عمارة بن رؤيبة الانتفاء، أي عدم دخول النار، الانتفاء من دخول النار. وفي حديث أبي موسى التحقق، يعني أبو عمارة ባወራው ሐዲስ ላይ ወደ ጀነት ጀሃነም ከጀሃነም እንትን እንደሚል ከጀሃነም እንደሚርቅ ከጀሃነም እንደሚጠበቅ ይገልጻል። ሐዲስ አቢ ሙሳ ላይ ያረጋግጣል። መን ሰለ البردين دخل الجنة፣ ሰላት الፈጅር ሰላት الዐስር በሚል ዑለማዎች ይተረጉሙታል። የተፈለገው እዚህ ላይ ሰላት الፈጅርና ሰላት الዐስርን የሰገደ ሰው ጀነት ይገባል ይላሉ። እኽዋኒ ፊላህ ይህ ትልቅ የሆነ ጸጋ ነው። ወላሂ والله سبحانه وتعالى يقول: فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. فمن زحزح عن النار الله سبحانه وتعالى ከእሳት ያራቀው وأدخل الجنة ጀነትን የገባ በእርግጥ ነፃ ወጥቷል። የዱንያ ህይወት እንደሆነች አታላይ ናት። የዱንያ ህይወት አታላይ ናት። ዱንያ ብሎ ማለት ልክ እንደ ምንድናት ይላሉ? ልክ እንደ አንድ አሮጊት ናት። ሊፕስቲክ የተቀባች፣ ራሷን ያሳመረች፣ ምርጥ ልብስ የለበሰች፣ መነጽር የለበሰች፣ ዘመናዊ መነጽር፣ ሽቶ ተቀብታ ገበያ ትወጣለች። ወዴት? ሰዎች ወዳሉበት ገበያ ትወጣለች። ከዛ በኋላ ትጠራዋለች፣ ወንዶችን ትጠራለች፣ ይከተሏታል። ልክ እንደሚከተሏት ሰዎች ሽታዋ እንዳይለቋት ታደርጋለች። ልብሷ ጌጧ በጣም ያማረች ሆና ትጋጌጥላቸዋለች። ተከትለዋት ሐላዋ ትሰጣቸዋለች። ጣፋጭ የሆነ ነገር በሽታዋ ብቻ እሷን በመመልከት የሚደርሱባት እየመሰላቸው ምን ይላሉ? ተከትለዋት ይሄዳሉ። ሄደው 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 ማለቂያ የሌለው መሄጃ ላይ፣ ማለቂያ የሌለው ቦታ ላይ መጨረሻ ላይ አልቆም ስትላቸው ማነሽ ምንድነው የምታስለፊን ይሏታል። ከዛ በኋላ ሂጃቧን ስታወልቀው ሽበታም ሽበታም አሮጊት ናት። ከዛ በኋላ አፏን ስትከፍትለት ጥርሱ ላይ የላትም። ምናልባት የምትኖረው ሙዝ እየበላች ናት። ዱንያ ልክ እንደዚች አሮጊት ናት ይላሉ። ታታልሃለች እንጂ ምን አታደርግህም፣ ግብህ ላይ አታደርስህም። የአኼራን ግብ ለመምታት ዱንያን ከተከተልካት ገደል ትገባለህ። ያለ ትልቁ አማራጭ ላንተ ምን መሆን ነው? ትልቁ አማራጭ ወደ ጌታህ መመለስ። ዱንያህን መሰላል አድርጋት። ዱንያህን መሰላል መዳረሻ የሆነች መሰላል አድርጋት። قبل الأخير أقول يا إخواني في الله، فالله سبحانه وتعالى يقول في كتابه الكريم: أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا. صلاة أقوم ይላል አላህ Subhanahu Wa Ta'ala ወቅቱን ጊዜውን ጠበቀ ስገድ ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። فالأمر للنبي أمر لأمته፣ ለሳቸው የመጣ ትእዛዝ ለህዝባቸው የመጣ ነው ትእዛዙ። إلا أن يكون من خصوصياته፣ ያ ነገር በሳቸው ብቻ የተገደበ ጉዳይ ካልሆነ በስተቀር። أقم الصلاة لدلوك الشمس፣ ፀሐይ ምን ሳትል በፊት፣ أي لزوال الشمس وقيل لزوال الشمس፣ ዘዋል ላይ ዙሁርን ሰግድ ስገድ እንደማለት ነው። ሌላው ደግሞ ፀሐይ እስካለች ድረስ ፀሐይ ስትወጣ በሚልም ፈስረውታል። أقم الصلاة لدلوك الشمس إلى غسق الليل፣ ምን እስኪመጣ ድረስ ሌሊቱ ክፍለ ጊዜ ጨለማው እስከሚመጣ ድረስ። وقرآن الفجر صلاة الفجر كان مشهودا أي تشهده الملائكة፣ መላኢካዎች ይገኙበታል ይላል አላህ Subhanahu Wa Ta'ala። ويقول النبي صلى الله عليه وسلم: يتعاقب فيكم ملائكة بالليل وملائكة بالنهار فيسألهم ربهم، قال في صلاة العصر وصلاة الفجر، قال فيعرج الذين باتوا فيكم። ጠዋት ላይ እናንተ ዘንድ ያደሩት መላኢካዎች ጠዋት ላይ ምን ይላሉ? ወደ ሰማይ ይወጣሉ። قال فيسألهم ربهم፣ ጌታቸው ይጠይቃቸዋል። وهو أعلم بهم፣ አላህ Subhanahu Wa Ta'ala የእነሱንም ሐል የባሪያዎቹንም ሐል ያወቀ የሆነ ምን ይላል? ይጠይቃቸዋል። وهو أعلم بهم፣ አዋቂ ሆኖ ሳለ ይጠይቃቸዋል። ምን እያለ? كيف تركتم عبادي، كيف تركتم عبادي፣ ባሪያዎችን እንዴት አድርጋችሁ በምን አይነት ሁኔታ ላይ ተዋችኋቸው ብሎ ይላቸዋል ማለት ነው። ምን ይላሉ? የነሱ ምስክርነት ምን ይሆን? አዳምጥማ እንዳታንቀላፋ ጨርሻለሁኝ። የመላእክቶች ምስክርነት ምን እንደሆነ ተመልከት። አድረክናሁም ወሁም ይሰሉን፣ አተይናሁም ወሁም ይሰሉን፣ ወተረክናሁም ወሁም ይሰሉን። ተመልከት፣ እየሰገዱ ደረስንባቸው። መቼ? አሰር ላይ ሲመጡ እየሰገዱ ነው ያገኘናቸው። እኛም ትተናቸው የመጣነው እየሰገዱ ነው። ከዐስር ሰላት ተዘናግተው ስራ ላይ ሆነው አይደለም የመጣ ነው። ከፈጅርም ሰላት ላይ ተኝተው ቤታቸው ተኝተው አይደለም የወጣ ነው ብለው አይደለም የሚመሰክሩት። በዚህ አይነት መልኩ የሚመሰክሩለት የሆነ አካል የለም፣ የሚመሰክሩበት የሆነ አካል የለም። ብዙሃኑ ህብረተሰብ በዚህ አይነት መልኩ ነው የሚኖረው። ነገር ግን አንተ ሰጋጅ ሆንክ፣ ወቅትን ጠባቂ ሆንክ፣ የሰላትን አርካኗን፣ ዋጅባቶቿን፣ ሽሩጦቿን፣ ነገሮችን በሙሉ ጠባቂ የሆንክ ሙስሊም ወንድሜ ሆይ መላኢካ ትመሰክርልሃለች ጌታህ ዘንድ። በአሁኑ ሰዓት ዱንያ ላይ የተወሰኑ አካሎች ባለስልጣን ቢያስጠራ ወይም ፖሊስ መጣና ጥሪ ሰጠ፣ የጥሪ ወረቀት፣ ከዛ በኋላ ሄድክ ፖሊስ ጣቢያ ወይም ፍርድ ቤት ትሄዳለህ። እንዲህ ያደረክ እንዲህ ያደረክ እንዲህ ያደረክ ተብለህ የተከሰስከው፣ ከዛ ላንተ ምንም አይነት ምስክር የለኝም ብለህ ባሰብክ ሰዓት ሁለት ሰዎች እኛ አይተናል በዚህን ቀን በዚህን ሰዓት እንዲህ እንዲህ አይነት ስራ የሰራው እሱ አይደለም፣ በል እኛ አይተነዋል፣ እንዲህ እንዲህ የተባለ ሰው እንዲህ እንዲህ አይነት አካል ነው የሰራው እንጂ እሱ አይደለም ብሎ ቢመሰክርልህ ምንድነው የምታደርገው? ፈንጠዚያ። ምን አይነት ደስታ ነው የሚሰማ? ሰዎች ዘንድ ተከሰህ መስካሪዎቹ ሰዎች ቢሆኑ፣ ጌታ ዘንድ እንዳትያዝ መስካሪዎች መላእክቶች። ስለዚህ ይህንን አጅር احتساب እያደረክ ይህንን ፈድል ከጌታ ጠባቂ ከጌታ ፈላጊ ሆነህ ጠንከር በል። أسأل الله سبحانه وتعالى بمنه وكرمه وإحسانه وجوده أن ينفعنا بما سمعنا والحمد لله رب العالمين.